አረ ተጠንቀቅ፣ አረ አላህን ፍራ። አረ እኔ ከራሴ ጀምሬ እንግዲህ ይህንን ነገር እኮ ሳወራ እነዚህ ማወራቸው እነዚህ ነገሮች ለራሴም ለሁላችንም ነው። እንጠንቀቅ፣ አላህን እንፍራ፣ ቀጠሮ አክባሪዎች እንሁን። እቺ ዓለም እንደ ዱር እንስሳ ከመኖር እንደ ሰለጠነ ሰው፣ ስርዓት ያለው ሰው፣ ህግና ደንብን ይዞ እንደሚኖር ሰው ነው ያደረገው ዲን አልኢስላም። እያንዳንዳችን አንዱ አንዱ መምከር አለብን። ምንድን ነው አንተ እንደዚህ ቀጠሮ ማታከብረው? ለምን ቀጠሮ ታፈርሳለህ? ማፈር የለብንም። በስርዓቱ ቁጭ ብለን ተወያይተን መፍትሄ ልንፈልግለት ይገባል።
Subscribe በማድረግ ቤተሰብ ይሁኑ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته، فحياكم الله። አንዳንድ የሚያሳስቡ የሚያሳዝኑ ነገሮች አሉ። ለምሳሌ በዚህ ዘመን ቀጠሮን ያለማክበር በጣም በዝቶ እየታየ ይገኛል። ይሄ ነገር ደግሞ በጣም አደገኛ ነው። በጣም አደገኛ። ለምን ቢባል ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ስለ ሙናፊቆች ወይ ደግሞ የሙናፊቆችን ምልክቶች ሲናገሩ ኢዛ ሐደተ ከዘብ ብለው ምንድን ነው ያሉት? ወኢዛ ዋዐደ አኽለፍ። ቀጠሮ ከሰጠ ቀጠሮውን ምን ያደርጋል? ያበላሻል። ወይ ይዘገያል፣ ወይ ይቆያል፣ ወይ አይመጣም፣ ወይ ረሳው ይላል፣ ወይ ይቀር የማይባሉ ነገሮች ይሉ። በዚህ ዘመን ብዙ ሰዎች በዚህ በሽታ ተለክፈዋል። አረ ተጠንቀቅ፣ አረ አላህን ፍራ። አረ እኔ ከራሴ ጀምሬ እንግዲህ ይህንን ነገር እኮ ሳወራ እነዚህ ማወራቸው እነዚህ ነገሮች ለራሴም ለሁላችንም ነው። እንጠንቀቅ፣ አላህን እንፍራ፣ ቀጠሮ አክባሪዎች እንሁን። ለምን የሙእሚን ምልክት ነው፣ የኢማን ምልክት ነው። ልብ በሉ፣ አንድ ነገር በሙናፊቅነት ደረጃ የሚፈረጅ ከሙናፊቅ ምልክቶች ከሆነ ያ ምልክቶችን የሚያሽር ወይ ደግሞ እንዲሻር ማድረግ የምሰራው ስራ ከሆነ ከሙእሚኖች ነው ማለት ነው። ሙእሚን ሁሌም ቀጠሮ አክባሪ ነው። ኢስላም ደግሞ መልካም ስነ ምግባሮችን፣ የኢስላም እሴቶች እኮ በመልካም ነገሮች ላይ የተመሰረቱ ናቸው። ከነዚህ መካከል ቀጠሮ ማክበር ነው። ይሄ ደግሞ ኢስላም ነው። ኢስላም ደግሞ ስልጣኔ ነው፣ ሐዳራ ነው። ነዓም፣ ኢስላም እኮ እችን ዓለም ከጨለማ ወደ ብርሃን ያሸጋገራት። እቺ ዓለም እንደ ዱር እንስሳ ከመኖር እንደ ሰለጠነ ሰው፣ ስርዓት ያለው ሰው፣ ህግና ደንብን ይዞ እንደሚኖር ሰው ነው ያደረገው ዲን አልኢስላም። እስቲ የትኛው ሃይማኖት ነው እንደ ዲን አልኢስላም ሁለ ነገሩ ህግና ደንብ ያለው? እንደ ኢስላም አንድም የለም። ፈጽሞ ከኢስላም ጋር የሚስተካከል የለም። ዲን አልኢስላም ሁለ ነገሩ ህግና ደንብ አለው። ለምሳሌ እንመልከት። ሰላት፣ ስለ ሰላታችን ብናነሳ ሰላት አንደኛ ነገር አሰጋገዳችን፣ ከመስገዳችን በፊት ምን ምን ማድረግ እንዳለብን ህግና ደንብ አስቀምጦልናል። ይህን ነገር ማድረግ አለብህ፣ ይህን ነገር ማስወገድ አለብህ፣ ይህን ነገር ማስገኘት አለብህ። ለምሳሌ ዘጠኙ ሸርጦች፣ okay፣ ህግ ነው፣ ደንብ ነው፣ ልሰራበት ይገባል። በዘፈቀደ አይደለም የሚደረገው። በዚህ ህግና ደንብ መሰረት ነው። ከዚያም ወደ ሰላት ስትገባ ምን ያስፈልጋል? ከሸርጦቹ መካከል አንዱ ጊዜው መግባት ነው። ሰላት ቀጠሮ መጠበቅ ማለት ነው። እኔ በፈለገኝ ጊዜ አይደለም፣ እንደፈለገኝ አላረገውም። ቀጠሮውን ጠብቄ ነው። ሰዓቱን አስቀድሜ አላረገውም፣ አሳልፌ አላረገውም፣ መሆን የለበትም። ረመዳን፣ የረመዳን ጾም፣ የረመዳን ጾም ኡማው መቼ ነው የሚጾመው? በረመዳን ወር ነው የሚጾመው። ታዲያ ለምንድን ነው ለምሳሌ በረቢዒል አወል የማይጾመው? ረመዳን ነው ብለን ይቻላል? አይቻልም። ቀጠሮ አይደለም፣ ጊዜው አይደለም። ሁሉ ነገር በጊዜ የተወሰነ ነው። ሸሪዓ፣ የዲን አልኢስላም ሸሪዓ እንደዚህ ነው ያስተማረው። ሐጅ መቼ ነው የሚደረገው? በዙልሒጃ ወር ውስጥ ነው።
የት ቦታ አለው፣ የተወሰኑ ቦታዎች አሉት። ከዛ ውጪ ካዕባ ሰርቼ ጠዋፍ ላርግ ብትል ከእስልምና ውጪ ሊያስወጣ ይችላል። ሽርክ ነው፣ ኩፍር ነው። አይ እዛ የመሄዱ አስፈላጊ አይደለም፣ እዚህ ጋር ካዕባ እንሰራለን፣ እዚህ ጋር ጠዋፍ እናደርጋለን፣ እዚህ ጋር ሐጅ እናደርጋለን ብትል ይሆናል? አይሆንም። ቦታው አይደለም፣ ጊዜው አይደለም። በቃ ደንብ፣ ህግና ደንብ ነው ዲን አልኢስላም። አንድ ሰው ቢጎዳ okay፣ በሸሪዓው መሰረት ነው ሐቅን የምትወስደው እንጂ በፈለገ አይደለም። መበደር ፈለክ በሸሪዓው መልክ ነው፣ አራጣ አትወስድም፣ ሪባ ውስጥ አትገባም። አያችሁ፣ ሸሪዓ፣ እስላማዊ ሸሪዓ ስልጣኔን የሰው ልጆችን ስልጣኔን ያስተማረው። ከነዚህ ስልጣኔዎች መካከል ቀጠሮ ማክበር ነው። አንዳንድ ሰው ይሳሳታል። ምን ይላል? የፈረንጅ ቀጠሮ ይላል። የፈረንጅ ቀጠሮ ይላል። ተሳስቷል። የኢስላም ቀጠሮ ነው የሚባለው። የኢስላም ቀጠሮ ነው። ምክንያቱም ጊዜ ማክበር፣ ቀጠሮ ማክበር እስላም አስተምሮናል። ነዓም። አሁን እነዚህ የቀጠሮ ማክበር ሁኔታ በሶስት መልኩ ልንመለከት እንችላለን። በሶስት መልኩ ከፋፍለን እንዴት ነው እነዚህ ነገሮች ቀጠሯቸው ማክበር ያለብን የሚለውን በሶስት ነገር ከፋፍለን ማየት እንችላለን። አንደኛው ለምሳሌ ለስለስ ያለ ጊዜ ያለው ሊሆን ይችላል። ለምሳሌ ቀጠሮ ተሰጣጠን በቀጠሮ ቦታ ላይ መገኘት አለብን። 3 ደቂቃ የአንድ ሰው ቢያሳልፍ፣ 5 ደቂቃ ቢያሳልፍ ባለ ችግር ሁኔታ ምንም ማለት አይደለም። ሐታ እኮ ስራ ቦታ ላይ የመንግስት ይሁን የግለሰብ ይሁን ድርጅቶች ይሁኑ የሆነ ለቀቅ የሚደረግ ወቅት አለው። ለምሳሌ በዚህ ዘመን በሞባይል አፕሊኬሽኖች ይሁን በተለያዩ ሁኔታዎች ስራ የምትገባበት ሰዓት አለ። መግባትን የምታረጋግጥበት አፕሊኬሽኖች አሉ። ምን ያህል ጊዜ ይሰጣል? 10 ደቂቃ ብዘጋይ ችግር የለውም ይልሃል። ከዛ ግን አታሳልፍ ይልሃል። በዚያች ሰዓት ለምሳሌ ጠዋት ከኢትዮጵያ 1 ሰዓት ስራ መግባት አለብህ ከተባለ አንድን ካሳለፍክ አንዳንዱ አበሳ የሚያሳይ አለ። እንደዛ መሆን የለበትም። ለቀቅ የሚደረግበት ቦታ ላይ አለ፣ ትንሽ ሳይበዛ ማለት ነው። ሁለተኛው ደግሞ አንዳንዱ የሚያሳዝንህ የቀጠሮ አበለሻሸት የሚያበላሻል። ይሄ የመጀመሪያው ለቀቅ ቢደረግ ችግር የለውም፣ መጣ ግን ትንሽ ዘገየ፣ ምንም ችግር የለውም፣ አይጎዳኝም፣ ማንንም አይጎዳም። ሁለተኛው አፍራሹ ነው። ለምሳሌ አንዳንዱ ሰው ምን ይላል? በቃ ስንት ሰዓት እንገናኝ? በቃ ከሰዓት እንገናኝ ይላል። ከሰዓት ስንት ሰዓት ነው? ከሰዓት ማለት እኮ በተወሰኑ ጊዜዎች መካከል ያለ ጊዜ ነው፣ ቀጠሮ አይደለም ይሄ። ጠይብ እኔ እኮ የምመጣው ለምሳሌ እንበል 8 ሰዓት ነው የምመጣው፣ አንተ ስንት ሰዓት ትመጣለህ? በቃ ከሰዓት እመጣለሁ። አይደለም መሆን ያለበት፣ በቃ ጊዜው መወሰን አለበት። 8 ሰዓት 8 ሰዓት እንገናኝ። ምን ያደርጋል ይህ አይነቱ ሰው? በቃ እኔ እስከ 8 ሰዓት ካልመጣው እስከ 9 ሰዓት እመጣለሁ፣ እስከ 9 ካልመጣው 10 ሰዓት ልመጣ እችላለሁ፣ 10 ሰዓት ካልመጣው 11 ሰዓት ላይ ደውልልኝ ይላል። 3 ሰዓት ምን ማለት ነው? ይሄ ትክክል አይደለም። ይሄ በጣም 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 አስቀያሚ የሆነ ባህሪ ነው። ማድረግ የለብንም። እንደዚህ የሚያደርጉ ሰዎች አሉ ልትሉ ትችላላችሁ። አሁን አሉ፣ ሞልተዋል። የግዴታ ሰዓቱን በዚህ አይነት መናገሩ አይደለም፣ ነገር ግን መዘግየቱ ነው። 1 ሰዓት 2 ሰዓት አንተ እዚህ ጋር ቁጭ ብለህ የእሱን ቀጠሮ ትጠብቃለህ፣ እሱ ደግሞ ሌላ ቦታ ላይ ጉዳዩን ይፈጽማል። እኔም እኮ ጉዳይ አለኝ፣ እኔም ጉዳይ አለኝ። በዚህ ሰዓት እኮ እንገናኝ ቢባል ለምሳሌ 8 ሰዓት አይደል ያልነው፣ 10 ሰዓት ቢባል በቃ እኔም ያችን ሁለቷን ሰዓት ሌላ ጉዳይ አለችብኝ፣ ቅራት ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ስራ ሊሆን ይችላል፣ የቤተሰብን ጉዳይ መፈጸምበት ሊሆን ይችላል፣ የተለያየ ጉዳይ ሊሆን ይችላል። ያችን 2 ሰዓት ላይ ብዙ ነገር እፈጽምባታለሁ። ለምን ትበላሽብኛለች እዚህ ጋር ቁጭ ብዬ ስጠብቅ? እኔ ካንተ ጉዳይ ስላለኝ የኔ ሰዓት መበላሸት የለበትም። ያንተን ሰዓት እንደምታከብርና ሌላ ጉዳይ ላይ እንደምታውለው የኔም ጉዳይ ላይ እንዲውል ማድረግ መቻል አለብህ።
የምትቆይ ከሆነ አይ እኔ እኮ እቆያለሁ አትጠብቀኝ ተባብለህ በጊዜ መናገር። ለምሳሌ emergency ነገር ነው ያጋጠመ፣ በቃ emergency ነገር ካጋጠም እንደዚህ emergency ያጋጥሞኝና ስለምቆይ አትጠብቀኝ፣ በጣም ከይቅርታ ጋር፣ በጣም በጣም ይቅርታ ጋር ይሄ ነው መሆን ያለበት። ነገር ግን ይሄ አሁን ሁለተኛ ላይ እየተናገርን ያለ ሰው ረጅም ጊዜ ሰጠና ይቅርታ ይላል። ደረቅ ይቅርታ ላ ትክክል አይደለም። በጊዜ ንገረኝ፣ እኔም ጊዜን ደግ ነገር ላይ እንዳውለው። ሶስተኛው አይነት አንዲት ደቂቃ ማሳለፍ የማይቻልበት የቀጠሮ አይነት አለ። አንዲት ደቂቃ ማሳለፍ የማይቻልበት የቀጠሮ አይነት አለ። ጊዜውን መጠበቅ ያለብን፣ በጊዜው መተግበር ያለበት እንበል። ለምሳሌ flight ነው እንበል። ለምሳሌ የአውሮፕላን flight ነው እንበል። Flight ኡ እንበል ቀን ላይ 7 ሰዓት ላይ ነው flight ኡ። ከ flight ኡ በፊት ስንት ሰዓት ተገኝ ነው የሚለው። International ከሆነ በተለይ ከ4 ሰዓት በፊት ተገኙ ይልሃል። ምክንያቱም process ን እስክትጨርስ ምን እስክትል ጊዜው ስለሚሄድ። ከዚያስ 20 ደቂቃ አውሮፕላኑ ሊነሳ 20 ደቂቃ 15 ደቂቃ ሲቀር ተዘግቷል፣ መግባት አትችልም፣ አለቅ። አንዲት ደቂቃ ከዛ ብታሳልፍ የለም አትገባም። ይሄንን ደግሞ በስርዓቱ ጠብቀህ መተግበር አለብህ። ስለዚህ ወንድሞቼ ዲን አልኢስላም የጊዜን በጣም ጠቃሚነት በጣም አስፈላጊነት ነው ያስተማር። ናም ቀጠሮን ማሳለፍ የለብህም። ወንድሞችን ከቀጠርካቸው፣ ጓደኞችን ከቀጠርካቸው፣ የጀማዓን ከቀጠርካቸው ቀጠሯቸውን ጠብቅ። ላንተ ጊዜ ወርቅ እንደሆነ ሁሉ ለነሱም አልማዝ ነው። ስለዚህ ቀጠሮ ላይ እንበርታ። በዚህ ዘመን የፈረንጅ ቀጠሮ እየተባባልን ያለ ነው። የኢስላም ቀጠሮ ነው። የሙስሊም ቀጠሮ ነው። ኢስላም ነው ያስተማረን ይህን ነገር። ቅድም ባልናቸው ምሳሌዎችና ባላልናቸው ምሳሌዎች እንዴት ኢስላም ጊዜን ማክበርን፣ ቀጠሮን ማክበርን፣ ስርዓት መያዝን፣ ህግና ደንብን በሁሉ ነገሮች ውስጥ በእያንዳንዱ ነገር በኢስላም ውስጥ በህግና ደንብ የተቀመጠ ነገር ነው። ስለዚህ በዚህ ዘመን እየተገኘ ያለ እየታየ ያለው ይህ ቀጠሮን ያለማክበር በሽታ መፍትሄ ያስፈልገዋል። ይሄ ቀጠሮን ያለማክበር በሽታ መፍትሄ ያስፈልገዋል። ተመልከቱ፣ ለምሳሌ በሆስፒታሎች ደረጃ ለምሳሌ በተለይ የመንግስት ሆስፒታሎች እንበል፣ ለምሳሌ እንበል አንድ ሆስፒታል ላይ ቀጠሮ አለ። Okay እንበል ጥቁር አንበሳ ነው እንበል ምሳሌ ሆስፒታል ነው። ሄድክ፣ በቀጠሮ ላይ ተገኘ፣ ምን ታደርጋለህ? ትታከማለህ። የሚያስፈልገውን ሁሉ ያደርጉልሃል በዛን ጊዜ። እሺ፣ ነገር ግን ዘግይተህ መጣ። እነሱ ጊዜውን ከፋፍለውታል። አንተ ተገኝ የተባልከው ለምሳሌ ጠዋት 3 ሰዓት ነው። አንተ የመጣኸው 5 ሰዓት ነው። ቀጠሮ አለፈ። ምናልባት ገና 6 ወር ጠብቀህ 4 ወር ጠብቀህ ከዛ በኋላ ቀጠሮ የሚደርስ ራስህንም ጎዳህ። የሚገባት ሰዓት ተባከነች። ምናልባት ተጠባባቂ ኖሮ ካልገባ በስተቀር። አዎ ኢስላም ስርዓትና ደንብን ያስተማር። ስርዓተኞች መሆን አለብን። ስርዓትን የምንይዝ መሆን አለብን። ስለዚህ መፍትሄ ያስፈልገናል። ምንድን ነው መፍትሄው? ይህን ቀጠሮ ያለማክበርን በተለይ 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 በድፍረት ያስፈልጋል። ይህን ነገር ለመናገር ወንድሞች ወላሂ ድፍረት ያስፈልገናል። እያንዳንዳችን አንዱ አንዱ መምከር አለብን። ምንድን ነው አንተ እንደዚህ ቀጠሮ ማታከብረው? ለምን ቀጠሮ ታፈርሳለህ? ማፈር የለብንም። በስርዓቱ ቁጭ ብለን ተወያይተን መፍትሄ ልንፈልግለት ይገባል። ኢስላማችን እኮ ስልጣኔ ነው። ቀጠሮ ማክበር ደግሞ በዚህ ስልጣኔ ውስጥ የሚገባ ነው። ስለዚህ ተወያይተን አንዱ አንዱን እያስታወሰ okay፣ በተለያዩ የ social media ዎች፣ በቴሌቪዥን ፕሮግራሞች፣ በተለያዩ ሁኔታዎች ይሄ ነገር ውይይት ያስፈልገዋል። ነድዋዎች ያስፈልጋሉ። ሙሐደራዎች ያስፈልጋሉ። በየመስጅዱ በኹጥባው ሰዓት በተለያዩ ሁኔታዎች ኢማሞች፣ ኸጢቦች፣ መሻይኾች፣ ዱዓቶች፣ ዋዒዞች ይሄን ነገር ትኩረት ሰጥተውት ኡማውን ሊያስታውሱ ይገባል። ወደ ትክክለኛው መመለስ አለብን። መንገዳችን መስተካከል አለበት። ሀታ ሰላት ላይ ቆይቶ የሚወጡትን አይታችኋል። ቀጠሮ እኮ ያለማክበራቸው እኮ ነው። ላዛለ ቀውሙን የተአኸሩነ ሐታ ዩአኺረሁም ላህ ነስአሉ ላህ አልዓፊያ። አላህ ስብሓነሁ ወተዓላ ይወፍቀን። መስታወስ አለብን። ኡማውን ወደ ትክክለኛው ሰላት ጊዜውን እንዲጠብቅ፣ ዘካውን፣ ጾሙን፣ ምኑ ምኑ ሁሉ እንዲጠብቅ፣ ቀጠሮን እንዲያከብር መማማር አለብን። ቅድም በተናገርናቸው መንገዶች አላህ ይወፍቀን፣ አላህ ያግራልን። አላህ ስብሓነሁ ወተዓላ የተስተካከለ ስርዓት ይዘን አላህ በሚወደው ነገር ላይ የምንኖር ያድርገን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ሃዛ ወላሁ ተዓላ አዕላ ወአዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩም ላሁ ኸይር ወባረከ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
Subscribe በማድረግ ቤተሰብ ይሁኑ።